የብሔር ብሔረሰቦችና ሕዝቦች ቀን በዓል መከበሩ የሌሎችን ወግና ባህል እንዲሁም እሴቶችን እንድናውቅና እንድናከብር መልካም እድል ፈጥሮልናል ሲሉ በደሴ ከተማ አስተዳደር የሆጤ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ተማሪዎቹ ይህንን ያሉት በዓሉን ባከበሩበት ወቅት ነው። ደምስ አረጋ የተማሪዎችን ሀሳብ አሰባስቧል። አብረን እንከታተል።
የብሔር ብሔረሰቦች ቀን በምናከብርበት ጊዜ እንግዲህ ኢትዮጵያ እንደምናውቀው ከ80 ቋንቋ በላይ ያላት ሲሆን እነዚህ ቋንቋዎች ደግሞ የየራሳቸው የሆነ ብሔር ብሔረሰብና ባህል ያላቸው ናቸው። እነዚህ ሁላ ባህል አንድ ላይ እያንጸባረቅን የምናከብርበት ቀን ይሄ የብሔር ብሔረሰቦች ታላቅና ለኢትዮጵያን ታላቅና በጣም ትልቅ ፋይዳ ያለው አንድ የክብረ በዓል ቀን ሲሆን ይህንንም እንደዚህ በመቻቻል ባህላዊ ልብሶቻችንን በማድረግ እንደዚህ ተውበን ደምቀን በመታየት ያው ባህላችንን አንድ ላይ አድርገን እናንጸባርቃለን ማለት ነው።
የብሔር ብሔረሰቦች ቀን መከበሩ ለብዙ ለብዙ ነገሮች ጠቅሞናል። በአብዛኛው አሁን እኔ ተምሬ ጨርሼ ወደ ሌላ ክልል ስሄድ ያንን ብሔር አዲስ አይሆንብኝም። እዚህ ስለተማርኩት ማለት ነው፣ ስላከበርኩት ልዩነት ሊኖረን አይችልም። አንድ ኢትዮጵያዊ ነን። ሁላችንም በዓሉን በጋራ ነው የምናከብረው።
80 እና ከ80 በላይ በኢትዮጵያ ውስጥ ብሔር ብሔረሰቦች ይገኛሉ። ያንንም አውቀን እንድንገነዘባቸው፣ የሌሎች ባህሎችን እንድናከብርና እኛም አውቀናቸው ምን አይነት ባህሎችን፣ ምን አይነት የአመጋገብ ስልቶችን፣ ምን አይነት አለባበሶችን እንደሚጠቀሙ እንድናውቅ ሊያስረዱን ይችላሉ። ስለዚህ ብሔር ብሔረሰብ መከበሩ ለእኛ በጣም ብዙ ፋይዳ አለው።
የብሔር ብሔረሰቦች ቀን መከበሩ ሁሉም የየራሱን ባህል እንዲያንጸባርቅ፣ የአንዱን ባህል አንዱ እንዲያውቀው ይረዳል። እና የብሔር ብሔረሰቦች ቀን እኛ ስናከብረውን ተማሪዎች ለምሳሌ የአንዱን ባህል አንዱ እንዲረዳ፣ የማናውቀውን እንድንተዋወቅ ባህላችን ይረዳናል።
የለበስኩት ልብስ እንደሚያሳየው ሀረር ነው የሚገልጸው እና ይህንን ማክበራችን ለሁላችንም እኩልነታችንን ሊያሳይ ይችላል። እና ደግሞ ሁላችንም የተለያዩ ሀገር ባህላችን ለበስን ማለት የተለያዩ እንትኖችን እንወስዳለን ማለት አይደለም። ባህላችን የሁላችንም እኩል ነው እና ደግሞ በመሰባሰባችን የሀረርን፣ የትግራይን፣ የነሱ የአማራን በመልበሳችን ኢትዮጵያዊነታችንን ያደርጋል እና ልዩነታችን እኛን ሊያወድቀን ሳይሆን ምንድነው ጠንካራ እንድንሆን ያደርገናል።
የሌሎችን ብሔር ብሔረሰቦችን ወግ፣ ባህልና ትውፊት ለማወቅ ይረዳናል። የሌላውን ብሔር ብሔረሰቦች ስናቅ ደግሞ እራሳችንን አውቀን ለሌላም አስተምረን እንድናልፍ ይረዳናል። ብሔር ብሔረሰቦችን ስናከብር ለሌሎች መቻቻልን፣ መከባበርን፣ መጠባበቅን፣ ባህላቸውን የማወቅና እኛም ባህላቸውን ተላብሰን ባህላቸው የሚያደርጉትን ምግባቸውን፣ ድርጊታቸውን ማድረግ እንድንችል አድርጎናል።
ሰዎችም ይህንን ባህል ሲያከብሩ የሌሎችንም ባህል በማክበር የራሳቸውንም ደግሞ በማስተዋወቅ ቢያደርጉት እና ደግሞ ሁሉንም ሰው ማክበራችን የራሳችንን እንዲከበርልን ያደርጋል። So like እኔ የተወለድኩበት ቦታ አማራ ስለሆነ ሌላውን እጠላለሁ ማለት አይደለም።
የተለያዩ ብሔር ብሔረሰቦች አሁን በአንድ ላይ ሲሆኑ ቋንቋቸውን፣ ባህላቸውን፣ እሴታቸውን እንዲያንጸባርቁ በጣም ይረዳቸዋል።
አንድ ሰው የራሱን የሆነ ባህል ሲያከብር የዚህኛውን ባህል ሳይነካ ወይንም ሳይቃረን እንደውም ከፍ አድርጎ ወይም አጉልቶ በማሳየት የሌሎችን ባህል ወግና እሴት ወይም እምነትን ከፍ በማድረግ ወይንም በማንጸባረቅ የራሳችንን ባህል እኩል በሆነ መንገድ ማክበር ይኖርብናል።
የተለያዩ ብሔር ብሔረሰቦች በኢትዮጵያ ሲገኙ ልዩነታችን የጸብ መነሻ ሳይሆን ተባብረን እንድንሰራ መሆኑን ልንገነዘብ ይገባናል።